أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وقل رب أعوذ بك من همزات الشياطين وأعوذ بك رب أن يحضرون. حتى إذا جاء أحدهم الموت قال رب ارجعون، قال رب ارجعون لعلي أعمل صالحا فيما تركت. كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون. فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون. فمن ثقلت موازينه فأولئك هم المفلحون. ومن خفت موازينه فأولئك الذين خسروا أنفسهم فأولئك الذين خسروا أنفسهم في جهنم خالدون. تلفح وجوههم النار وهم فيها كالحون.
በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
ባለፈው ሳምንት ስለ ሸይጣንና ስለ ሰማያዊ ወይም ሰማይ ላይ ስለነበረው አስገራሚ ውይይት ከአላህ ጋር ስለነበረው ቃለ ምልልስና dialogue አይተን ነበር። የቁርአንንም መሽሩዕ ወይም ፕሮጀክት፣ ምድራዊ ፕሮጀክት ምን ማድረግ እንደሚፈልግ የሰውን ልጅ ዝቶ ወደ ምድር እንደመጣም አይተን ነበር። ዛሬ በጣም ወሳኝ የሆነ ነጥብ እናነሳለን። ቁርአን ሸይጣን እናንተን ለማጥመም ፕሮጀክቱን ለማሳካትና ከግብ ለማድረስ ያስቀመጣቸው ወይም ደግሞ ይከተላችኋል ብሎ ያስቀመጠን ያሳየን መስመሮች አሉ። እነዚህን መስመሮች ምንድን ናቸው የሚለውን እስኪ አንድ ሁለት እያልን አብረን የምናየው ይሆናል። የመጀመሪያው ጉዳይ ነዝግ ነው። ነዝግ ማለት ኢግራ ማለት ነው። ኢግራ ማለት ማማለል። አንደኛው ሸይጣን ከሚጠቀምባቸው ስትራቴጂዎች መካከል እኛን ለማጥመም ኢግራ ነው፣ ማማለል ነው። መጥፎ ነገሮችን ሸልሞ አስውቦ በጣም የሚያምር አድርጎ ማሳየት ነው። አላህ ስብሐነሁ ወተዓላ ይህንን ስትራቴጂውን ሲያነሳ ምን ይላል? ወኢማ የንዘገነከ ሚነ ሸይጣኒ ነዝጉን ፈስተዒዝ ቢላህ። የሆነ መጥፎ ነገር ጋር በተያዘ ነው፣ ጥሩ ያልሆነ ነገር ጋር በተያዘ ከሸይጣን በኩል ማማለያ በመጣልህ ጊዜ ሸይጣን በዚህ መልኩ ሊያጠቃህና ወደ አንተ ሊመጣ በሞከረ ጊዜ ፈስተዒዝ ቢላህ፣ በአላህ ስብሐነሁ ወተዓላ ተጠበቅ። አዑዙ ቢላሂ ሚነ ሸይጣን ረጂም በል። መጥፎ ነገር በጥሩ ተሸልሞ ሲታይህ ብል አድርገው አድርገው የሚል ስሜት ወደ አንተ ሲመጣ ይላል አላህ ስብሐነሁ ወተዓላ። ሌላኛው ሁለተኛው ሀሳብ ደግሞ አልመስ ነው። አልመሱ መስ ማለት መንካት ማለት ወስወሳ ማለት ነው። ትክክለኛ ትርጉሙ መስ ማለት። ከዚህ ጋር በተያያዘ ኢዛ መሰሁም ጣኢፉ ሚነ ሸይጣኒ ይላል አላህ ስብሐነሁ ወተዓላ። መስ ማለት መወስወስ። ሸይጣን ሌላኛው አቅሙ ምንድነው? የመወስወስ አቅም አለው።
በጣም በቃ መጥቶ ሰላት ላይ ሊሆን ይችላል፣ ኢባዳ ላይ ሆነን ሊሆን ይችላል። በቃ ትዝ የማይሉን ነገሮችን ሊያስታውሰን ይችላል። የተለያዩ ስትራቴጂዎች አሉት መስ ውስጥ ማለት ነው። የተለያየ የአምልኮ ዘርፍ ላይ ሳለን ከዛ ነገር ላይ ሀሳባችን ለመስረቅና ሀሳባችን እዛ ነገር ላይ እንዳይሆን ሸይጣን ምን ያደርጋል? የመወስወስ አቅም አለው ማለት ነው። ምን ላይ ሲሆን ነው ግን ይሄ? የሆነ ነገርን እየፈጸምን፣ ቁርአን እየቀራን ወይም ደግሞ የሆነ መልካም ነገር ልናደርግ እየተጓዝን፣ መልካም ነገር እየፈጸምን፣ ለምሳሌ እያነበብን፣ እያጠናን፣ የሆነ research ጥናት እየሰራን፣ whatever እየነገድን፣ በቃ በመጥፎ እንዲህ ብታረጋት እኮ እንዲህ ብትል እኮ ትሸቅላለህ ምናምን እያለ ሀሳብ፣ ሹክሹክታ፣ የውስጥ ድምፅ ብዙዎቻችን እንሰማለን። ይህ ሸይጣን ነው። በደንብ ማወቅና መጠንቀቅ ይፈልጋል። የሸይጣን ማጥኛ መንገዶች መካከል ነው ማለት ነው። ሌላኛው ይሄ። ሌላኛው ደግሞ በቀጥታ ማጥመም ነው። በቃ የተለያዩ መንገዶችን ተጠቅሞ ማጥመም ነው። አላህ ስብሐነሁ ወተዓላ ኢድላል ያለው ማለት ነው። ويريد الشيطان أن يضلهم ضلالا بعيدا። ሸይጣን ሩቅ የሆነ ማጥመምን ሊያጠማችሁ ይፈልጋል፣ ከሀቅ ሊያዘነብላችሁ ይፈልጋል። ሌላኛው ማጥመም የሸይጣን ስትራቴጂና መንገድ ነው ማለት ነው። ሌላኛው አልኢሕቲናክ ነው። ኢሕቲናክ ማለት ቅያዳ መምራት ማለት ነው። በቃ ጭንቅላት ሆኖ መምራት። لأحتنكن ذريته إلا قليلا ሲል ሸይጣን መጀመሪያም ዝቷል። ከሰው ወይ ከአደም ዘር ጥቂቶች ቢሆኑ እንጂ እንደ በጅምላ በጅምላ አድርጌ፣ በቡድን በቡድን አድርጌ ከፊት ለፊታቸው ሆኜ መራቸዋለሁ ሲል ዝቷል። ስለዚህ ሌላው ሸይጣን ምን ሊያደርገን ይጥራል ማለት ነው? እኛን ሊመራ፣ እኛ ላይ ሊሾም፣ የኛ ምናልባት መሾም ምናምን ስንል ልክ አሁን በተለምዶ ዓለም እንደምናየው physical የሆነ ምናምን መምራት አይደለም። ሀሳብ አቀባይ ሆኖ ነው የሚመራው። ሀሳቡ የሚመራ እንዲሆን ማለት ነው። እሱ የፈሳድና የጥፋት ሀሳብ መሪ ሆኖ አሸናፊ ሆኖ እንዲወጣ በማድረግ ነው ሊመራን ሸይጣን የሚችለው። ሌላኛው የሸይጣን ቁርአናዊ ይከተላል የተባለ ስትራቴጂ ነው። ሌላኛው ቅድም እንዳልነው ደግሞ ወስወሳ አለ፣ يوسوس في صدور الناس ያልነው ማለት ነው። እንደ አጠቃላይ ግን ቁርአን መጨረሻ ላይ ሸይጣን እነዚህን ሁላ አካሄዶችን ሞክሮ ሲያበቃ በቃ ማሳረጊያ አድርጎ የሚያስፈራ ንግግርን ተናግሯል። ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين ይላል አላህ። ከዚያ ይልና ሸይጣን እኔ لآتينهم من بين أيديهم፣ አሁን ይሄ ተናገርኩኝ፣ እንዲህ እንዲህ ያረጋል ብሎ አላህ ስብሐነሁ ወተዓላ ነገረን። ሸይጣን ግን እዚህ ላይ አላበቃም። የሸይጣን አዋጁን ነግሮናል። ثم لآتينهم من بين أيديهم ከፊት ለፊታቸው፣ ከዛ ከኋላቸው እመጣለሁ፣ ከቀኛቸው እመጣለሁ፣ وعن شمائلهم ከግራ ጎናቸው እመጣለሁ። ولا تجد أكثرهم شاكرين በጣም ብዙዎቹን ለአንተ አመስጋኝ ያልሆኑ፣ በአምልኮ ለአንተ የሚዋደቁ ያልሆኑ እንዲሆኑ አደርጋቸዋለሁ ይላል። ስለዚህ በቃ አልተዋቸውም ማለት ነው። ከፊትም ከኋላም ከጎንም ከግራም አለው ማለት አልተዋቸው። ሸይጣን በዚህ መልኩ እኛን ከቀናው መንገድ ወደሱ የጥሜት መንገድ ሊያዘነብልን ጥረት እንደሚያደርግ ሸይጣን አላህ ስብሐነሁ ወተዓላ በቁርአኑ ያስተምረናል ማለት ነው። ስለዚህ እነዚህ ነገሮች ሁላ ለመከላከል ምንድን ነው ማድረግ ያለብን የሚል ጥያቄ ፈጥሮባቸው ሊሆን ይችላል። ኢንሻአላህ በቀጣይ ምናነሳው ይሆናል። ይህን ወሳኝ የሆነ መልስ። ለዛሬ የነበረን ቆይታ ይህን ይመስል ነበረ። ሳምንቱ ቁርአን አብዝተን የምናነብበት፣ የበለጠ ወደ ቁርአን የምንቀርብበት እንዲሆን እመኛለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።